ሞቃዲሾ በራሷ ላይ ፈረደች። የኢትዮጵያ ጦር ከሶማሊያ ቢወጣ ምን ይፈጠራል? የሌሎች ሀገራት አይዞ ባይነት ያዘናጋው የሶማሊያ መንግስት የራሱን እጅ በራሱ ቆርጦ ለመጣል እየተሰናዳ ይገኛል። ለዓመታት በኢትዮጵያ ጫንቃ ወንበሩን ያጸናው የሞቃዲሾ መንግስት ውለታን ዘንግቶ የኢትዮጵያ ጦር ሀገሩን ለቆ እንዲወጣለት ጠይቋል። ይህ ውሳኔ አሜሪካን ጭምር ያስደነገጠ ሲሆን ብሊንከን ስልክ ደውለው ሞቃዲሾ ረጋ እንድትል፣ ሰክና እንድታስብ ጠይቀዋል። በእብደት የኢትዮጵያ ጦር ካልወጣልኝ ያለው የሶማሊያ መንግስት ራሱ ባደራጀው ሚሊሻ በቱርክና ግብጽ እርዳታ አልሸባብን ይቆጣጠራል ወይ የሚለው ትልቁ ጥያቄ ሲሆን የሶማሊያ መንግስት እብደት ምስራቅ አፍሪካን የሽብር ቀጠና እንዳያደርገውም አስግቷል። ሰላም ጤና ይስጥልን የተከበራችሁ የቻናላችን ተከታታዮች፣ ይህ ሰሞነኛ ሰምታችኋል ነው። በዛሬው ዝግጅታችን ሶማሊያ የኢትዮጵያ ጦር ከሀገሬ ይውጣልኝ ስለማለቷ ሰፋ ያለ ትንታኔን ወደ እናንተ እናደርሳለን። ለመሆኑ የኢትዮጵያ ጦር ሶማሊያን መልቀቅ ማንን ይጎዳል? ምንስ ይከተላል? የኢትዮጵያ ጦር መውጣት ለሶማሊያ ምን ማለት ነው? የሶማሊያ ውሳኔ። ኢትዮጵያ ከሶማሌላንድ ጋር የተፈራረመችውን ስምምነት እስካላፈረሰች ድረስ የኢትዮጵያ ጦር በዓመቱ መጨረሻ ከሶማሊያ እንዲወጣ እፈልጋለሁ ብላለች ሶማሊያ። በዓለም አቀፍና በአህጉር ደረጃ ያሉ የፖለቲካና ደህንነት ተንታኞችም ሶማሊያ የኢትዮጵያ ጦር እንዲወጣ ካደረገች በሀገሪቱ የሚፈጠረውን የደህንነት ክፍተት በራሷ ጦር መሙላት አትችልም እያሉ ይገኛሉ። በትንሹ ከ3000 በላይ የኢትዮጵያ ጦር በሶማሊያ እንዳለ የሚነገር ሲሆን በአቲምስ ስር በሀገሪቱ የሰላም ማስከበር ተግባራትን እየፈጸመ ይገኛል። በሶማሊያና ኢትዮጵያ የጋራ ስምምነት ደግሞ ከ5000 እስከ 7000 የሚደርስ የኢትዮጵያ ጦር በሶማሊያ መቀመጫውን አድርጓል። በዓመቱ መጀመሪያ የፈነዳው የኢትዮጵያና ሶማሊያ በሶማሌላንድ ጉዳይ አለመግባባት አሁን ነገሮችን ወደ ሌላ አቅጣጫም እንዲያመሩ እያደረገ ነው። ሶማሌላንድ ለኢትዮጵያ ወደብ ለመስጠት ቃል የገባች ሲሆን ኢትዮጵያ በአንጻሩ ሶማሌላንድን በሀገርነት እውቅና ለመስጠት ቃል ገብታለች። ይህም የሶማሊያን መንግስት ያስቆጣ እርምጃ ነበር። በትናንትናው ዕለት ከሮይተርስ ጋር ቆይታ ያደረጉት የሶማሊያ መንግስት የደህንነት ጉዳዮች አማካሪ ሁሴን ሼክ አሊ በቀጣዩ ወር መጨረሻ ድረስ ኢትዮጵያ ከሶማሌላንድ ጋር የተፈራረመችውን ስምምነት ካልቀደደች የኢትዮጵያ ጦር ከሶማሊያ ለቆ እንዲወጣ እናደርጋለን ብለዋል። ቀጥለውም ኢትዮጵያ በአንድ ጊዜ ወራሪም ወዳጅም መሆን ስለማትችል ጦሯ ሀገራችንን ይለቃል ሲሉ ተናግረዋል። የሶማሊያን ሰላም ከተለያዩ ሀገራት በተውጣጡ ወታደሮች እያስከበረ የሚገኘው አቲምስ በዓመቱ መጨረሻ ከሶማሊያ በመልቀቅ ለሶማሊያ መንግስት የደህንነት ኃላፊነትን ሙሉ ለሙሉ እንደሚያስረክብ ይጠበቃል። የሶማሊያ መንግስት ከአልሸባብ ጋር እያደረገ ባለው ጦርነት በተፈለገው ደረጃ ድል እያገኘ ባለመሆኑ የሰላም አስከባሪ ኃይሉ ቀስ በቀስ እንዲወጣ የጠየቀ ሲሆን የኢትዮጵያ ጦር ግን ቀድሞ እንዲለቅ ፍላጎት አሳይቷል። በዚህም መሰረት ከኬንያ፣ ቡሩንዲና ዩጋንዳ የመጡ ወታደሮች በመጪው ወር መጨረሻ በሚወሰን ውሳኔ በሶማሊያ ለተወሰኑ ጊዜ እንዲቆዩ ይደረጋል። በሶማሊያ የኢትዮጵያ ወታደሮች ሚና ምን ያህል ነው? በሶማሊያ የሚገኘው የኢትዮጵያ ጦር የሀገሪቱን ሰላም በማስጠበቅና አልሸባብን በመዋጋት ረገድ ትልቁን ሚና እየተወጣ ያለ ጦር ነው። በብዙ ሀገራት ከፍተኛ ስልጠና ከሚሰጠውና በብዙ ገንዘብ ከተገነባው ከሶማሊያ መንግስት የመከላከያ ሰራዊትና የፖሊስ ኃይል ጋር ሲነጻጸርም በብዙ እጥፍ አቅሙን የገነባ ጦር መሆኑን ባለፉት ዓመታት የኢትዮጵያ መከላከያ ሰራዊት አስመልክቶናል። በተለይም የሶማሊያ ሰራዊትና የፖሊስ ኃይል በጎሳ የተከፋፈለ መሆኑ አልሸባብን በአግባቡ እንዳይመክትና አቅም እንዳይኖረው አድርጎታል። የኢትዮጵያ ሰራዊት በሶማሊያ ውስጥ ከፈረንጆቹ 2016 ወዲህ ይሄ ነው የሚባል ማጥቃት በአልሸባብ ላይ ባይከፍትም የሶማሊያን መንግስት በማገዝና በመንግስት ስር ያሉ ስፍራዎችን በመከላከሉ ረገድ ትልቅ ሚና አለው። የኢትዮጵያ ጦር ለቆ የወጣባቸውን አንዳንድ አካባቢዎችም አልሸባብ በቀላሉ ሲቆጣጠራቸው መመልከት የተለመደ ሆኗል። አልሸባብ አሁን ላይ ከዚህ ቀደም እንደነበረው ከፍተኛ የመሬት ቁጥጥር ባይኖረውም በተለያዩ ስፍራዎች ግን የራሱን የመንግስት ስርዓት በመዘርጋት እንዲሁም በዋና ከተማዋ ሞቃዲሾ ጭምር ጥቃት በመፈጸም ኃይሉን እያጠናከረ ይገኛል። በአሁኑ ጊዜ የኢትዮጵያ ጦር 60% የሶማሊያን ግዛት እንደሚቆጣጠር የኢትዮጵያ ጦር ሰራዊት ኢታማዦር ሹም ፊልድ ማርሻል ብርሃኑ ጁላ በቅርቡ መግለጻቸው ይታወሳል። የኢትዮጵያ ጦር ከጅቡቲ፣ ቡሩንዲ፣ ኬንያና ዩጋንዳ ጋር በመሆን የሶማሊያን ሰላም የሚያስከብር ሲሆን በሌላ በኩል ግን ከሶማሊያ መንግስት ጋር በተፈረመ ስምምነት የኢትዮጵያ ጦር ሰራዊት የተለየ ሚና ተሰጥቶትም ከፈረንጆቹ 2007 ጀምሮ አልሸባብን ሲወጋ ከርሟል። ካለፈው ዓመት መጨረሻ ጀምሮ 5000 ያክል የተለያዩ ሀገራት ወታደሮች ሶማሊያን ለቀው የወጡ ሲሆን በአሁኑ ጊዜም 13,000 ያክል ወታደሮች በሶማሊያ የሰላም ማስከበር ተግባር ላይ እየተሳተፉ ይገኛሉ። በቀጣዩ ወርም ይሄ የሰላም አስከባሪ ኃይል በሌላ እንደሚተካ የሚጠበቅ ሲሆን በኢትዮጵያ እምነት 50% የሰላም አስከባሪ ከኢትዮጵያ እንደሚሆን ቢገመትም አሁን ሶማሊያ ባወጣችው መግለጫ ግን የኢትዮጵያ ጦር ሰራዊት በሶማሊያ የመቆየት እድሉ አጠራጣሪ ሆኗል።
የሶማሊያ መንግስት አሁን ላይ ከተለያዩ የአረብ ሀገራትና ከቱርክ ጋር የወታደራዊ ስምምነቶችን እየተፈራረመ የሚገኝ ሲሆን በቀጣይ ወራትም የቱርክ የጦር መርከቦች በሶማሊያ ማረፊያቸውን እንደሚያደርጉ ይጠበቃል። ትልቁ ጥያቄ ግን ከሶማሊያ ጋር የሰላም ስምምነቱን እየተፈራረሙ የሚገኙት ሀገራት ወታደሮች ወደ ሶማሊያ በመምጣት ከአልሸባብ ጋር ይዋጋሉ ወይ የሚለው ነው። እንደ ግብጽ፣ ቱርክና ሌሎችም ሀገራት ለወታደሮቻቸው የሚሰጡት ቦታና ክብር እጅጉን ከፍ ያለ በመሆኑ በምንም ተአምር የራሳቸውን ወታደር ወደ ሶማሊያ በመላክ አልሸባብን መዋጋት አይችሉም። ባለፉት ዓመታት እንደተመለከትነው ደግሞ አልሸባብን በአየር ኃይልና በጦር መሳሪያ ብቻ መዋጋት እንደማይቻል ነው። ይልቁንም አልሸባብን ለመዋጋት የእግረኛ ጦር ሰራዊትን ማሰማራት የግድ ይላል በተንታኞች እምነት። በጎሳ የተከፋፈለውና በተለያዩ ሀገራት ድጋፍ እንኳን ራሱን ችሎ መቆም የተሳነው የሶማሊያ ጦር ይህን ማድረጉ ግን አሁን እጅግ አጠራጣሪ ነው። የሰላም አስከባሪው መውጣት ሶማሊያውያንን ከፋፍሏል። የሰላም አስከባሪ ሰራዊት በ2024 መጨረሻ ሙሉ ለሙሉ ይወጣል፣ የኢትዮጵያ ጦርም በሶማሊያ አይቆይም የሚለው የሶማሊያ መንግስት ውሳኔ ብዙዎችን እያነጋገረ ይገኛል። በተለይም በደቡብ ምዕራብ ሶማሊያ የሚገኙ የአካባቢው አስተዳዳሪዎች የሶማሊያን መንግስት ውሳኔ ችኮላ የበዛበትና ስሜታዊ ነው ሲሉ ተችተውታል። የኢትዮጵያ ጦር የአካባቢውን ሰላም በማስጠበቅና አልሸባብን በመዋጋት ረገድ ትልቅ ሚና ነበረው የሚሉት የአካባቢው አመራሮች ጉዳዩን የሶማሊያ መንግስት መልሶ ማጤን አለበት ባዮች ናቸው። የኢትዮጵያ መከላከያ ከአካባቢው መውጣቱ ታዲያ የአልሸባብን ማንሰራራት እንደሚያፋጥነው የሚያምኑት መሪዎቹ ከአካባቢውም ባለፈ አልሸባብ ዳግመኛ ሶማሊያን ሙሉ ለሙሉ እንዳይቆጣጠር ስጋት አላቸው። በአሚሶም ስር ያለው ሰራዊትም በ2024 መጨረሻ ሶማሊያን ለቆ የሚወጣ መሆኑ ለሶማሊያ ዜጎች ነገሮችን ይበልጥ ውስብስብና አስፈሪ አድርገውበታል። ሶማሊያ የኢትዮጵያን ጦር እንዴት ልትተካው ትችላለች? የሶማሊያ መንግስት ውሳኔውን ዳግመኛ ካላጤነውና አሁን በወጣው ውሳኔ ከቀጠለ የኢትዮጵያ ሰራዊት ከሶማሊያ የመውጣት እድል አለው። ታዲያ የኢትዮጵያን መውጣት ተከትሎ ሶማሊያ በብዙ መልኩ የራሷን ሰላም ለማስጠበቅ ከአሁኑ ጥረት እያደረገች ነው። የመጀመሪያው ጥረት ከአረብ ሊግ ሀገራት ቱርክ የተወጣጣ ሰራዊት ወደ ሶማሊያ በማስገባት ያለውን ክፍተት መሙላት ሲሆን ይሄ ከሞላ ጎደል በአረብ ሀገራቱና በቱርክ ተቀባይነት የማግኘት እድሉ እጅግ የጠበበ ነው። ሌላኛው የሐሰን ሼህ መሐመድ መንግስት የወጠነው ሀሳብ ከአልሸባብ ጋር የሰላም ስምምነትን መፈጸም ነው። በተለይም አሁን አልሸባብ የሚያራምዳቸውን አጀንዳዎች በመቀበል በቅርቡ የሶማሊያን ህገ መንግስት በማሻሻል እስላማዊ መንግስትን ሶማሊያ ይፋ ልታደርግ ትችላለች ተብሏል። ይህ ግን በአልሸባብ ዘንድ ተቀባይነት ያገኛል ወይ የሚለው ትልቁ ጥያቄ ሲሆን የሶማሊያን ጦር በማሰልጠንና የገንዘብ ድጋፍ በማድረግ ለሶማሊያ አጋር ሆነው የቆዩት ምዕራባውያን በምን መልኩ ይመለከቱታል የሚለውም ሌላኛው ጉዳይ ነው። አልሸባብ ከሶማሊያ መንግስት የሰላምና የድርድር ጥያቄ ቢቀርብለት እንኳን አሁን ላይ ሁቲና ከሌሎች ትልልቅ ታጣቂ ቡድኖች ጋር ስምምነቶችን እየፈጸመና ያለውን የኢኮኖሚ አቅምም እያዳበረ ይገኛል። ታዲያ አልሸባብ የተሻለ አቅም ላይ በሚገኝበትና ሶማሊያ ሙሉ ለሙሉ የመቆጣጠር አቅምን እየፈጠረ በመጣበት ሁኔታ የሶማሊያን መንግስት የሰላም ጥሪ የመቀበል አቋሙ ያሰጋል። በተለይም ቀድማ ይህን እንቅስቃሴ ያጤነችው አሜሪካ ከአልሸባብ ጋር ግንኙነት አላቸው ያለቻቸውን በርካታ የቢዝነስ ተቋማት በቅርቡ መዝጋት ጀምራለች። 16 የተለያዩ ተቋማት ስማቸው ከአልሸባብ ጋር ተያይዞ በአሜሪካ ግምጃ ቤት የእገዳ ውሳኔ ተላልፎባቸዋል። በዓመት 100 ሚሊዮን ዶላር የሚያስፈልገው የሶማሊያ የሰላም ማስከበር ቡድን አሁን ላይ የሚወጣ ከሆነ ሶማሊያ በሰላም አስከባሪው በኩል ታገኘው የነበረውን ድጋፍም እያጣች ትሄዳለች። Global Fire Power የተሰኘው ተቋም ባወጣው መረጃ መሰረት የሶማሊያ ጦር የጦር አቅማቸው ከተለካላቸው 145 ሀገራት ውስጥ 142ኛ ደረጃ ላይ ይገኛል። ይህም እጅግ በጣም ደካማ የሰራዊት አቅም ካላቸው ሀገራት አንዱ የሚያደርገው ሲሆን ያለው የሰራዊት መጠንም ከ15 ሺህ እንደማይበልጥ ይገመታል። ሰራዊቱ ከዓመታት በኋላ 2015 ላይ የአየር ኃይል ቤዙን ዳግመኛ አድሶ የከፈተ ቢሆንም እስካሁን ድረስ አንድም ተዋጊ ጀትና የአየር ኃይል አባል የለውም። ከሶማሊያ መንግስት የኢትዮጵያ ጦር ይውጣልኝ መግለጫ ጋር ተያይዞ ይህንን አደረስናችሁ። ሀሳብ አስተያየታችሁን አክሉበት። ሰሞነኛ በሌላ ጥንቅር እንመለሳለን። እስከዛው ሰላምና ጤናን እንመኛለን። ለመሰል መረጃዎች ሰሞነኛ ቻናልን subscribe በማድረግ ወደ ቤተሰባችን እንድትቀላቀሉ እንጋብዛለን። የሰሞነኛ መረጃን ለዘመድ ጓደኛ ማጋራት አትርሱ። ሰላም በምድራችን ላይ ይስፈን። ሰላም።